ጤና ይስጥልን የአሻም ተከታታዮች፣ የዕለተ ሐሙስ የካቲት 6 ቀን 2017 ዓ.ም የአሻም 7 ዜናዎች የሚያልፉበት ሰዓት ላይ እንገኛለን። ተረኛ አሳላፊው ብርሃን እሸቴ ነኝ። አብራችሁን ትቆዩ ጋበዝኩ። አርዕስተ ዜናዎቹን አስቀደምኩ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አዲስ አበባ ገቡ። የአፍሪካ ድምፅ በዓለም አቀፍ መድረክ እንዲሰማና ህብረቱ እንዲጠናከር በተከናወኑ ስራዎች አበረታች ስኬቶች መመዝገባቸው ተመላከተ። ከመጪው ሰኞ ጀምሮ የአይን ሞራ ግርዶሽ ቀዶ ሕክምና አገልግሎት መሰጠት እንደሚጀምር የወልዲያ አጠቃላይ ስፔሻላይዝድ ሆስፒታል ስራ አስኪያጅ ፍስሐ የኋላ ለአሻም ተናገሩ። የተፈጥሮና ሰው ሰራሽ አደጋ በገጠማቸው አካባቢዎች የሚገኙ እናቶችና ህጻናትን ህይወት ለመታደግ ተንቀሳቃሽ ክሊኒኮች አገልግሎት እንዲሰጡ እየተደረገ መሆኑን የጤና ሚኒስቴር ለአሻም ገለጸ። ከውጭ በሄይቲ ከፍተኛ ቁጥር ያላቸው ታዳጊዎች መሳሪያ እንዲይዙ እየተገደዱ እንደሚገኙና በቡድን ግጭት ውስጥ እንዲሳተፉ እየተደረገ እንደሚገኝ አምነስቲ ኢንተርናሽናል አስታወቀ። ተመልካቾቻችን፣ እነዚህና የስፖርት መረጃዎችን አጠናክረን ወደ እናንተ ይዘን ቀርበናል። ተረኛ አሳላፊው ብርሃን እሸቴ ነኝ። አብራችን ቆዩ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አዲስ አበባ ገቡ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ አዲስ አበባ ገብተዋል። ዋና ጸሐፊው አዲስ አበባ ሲገቡ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አቀባበል አድርገውላቸዋል። የአፍሪካ ድምፅ በዓለም መድረኮች እንዲሰማና ህብረቱ እንዲጠናከር በተከናወኑ ስራዎች አበረታች ስኬቶች መመዝገባቸው ተመላከተ። የአፍሪካ ድምፅ በዓለም መድረኮች እንዲሰማና ህብረቱ እንዲጠናከር በተከናወኑ ስራዎች አበረታች ስኬቶች መመዝገባቸውን የሞሪታኒያ የውጭ ጉዳይ ሚኒስትርና የአፍሪካ ህብረት ስራ አስፈጻሚ ምክር ቤት ሰብሳቢ ዶክተር መሐመድ ሳሌም ገለጹ። 46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ የማካካሻ ፍትህ ለአፍሪካውያንና ዝረ አፍሪካውያን በሚል መሪ ሀሳብ በአዲስ አበባ እየተካሄደ ይገኛል። የሞሪታኒያ የውጭ ጉዳይ ሚኒስትርና የአፍሪካ ህብረት ስራ አስፈጻሚ ምክር ቤት ሰብሳቢ ዶክተር መሐመድ ሳሌም ኦድ በዚህ ወቅት እንደገለጹት ዓመቱ በርካታ ስኬቶችን ያመጣ እንደሆነ ገልጸዋል። የአፍሪካ ድምፅ በዓለም መድረኮች እንዲሰማና ህብረቱ እንዲጠናከር የተለያዩ ስራዎች መስራታቸውን ገልጸዋል። እንዲሁም በተለያዩ መድረኮች ተሳትፎ በማድረግ በርካታ ስኬት መመዝገቡን ገልጸዋል። በሰላምና ጸጥታ፣ በምግብ ዋስትና፣ በግብርና እንዲሁም በአየር ንብረት ለውጥ ላይ የተለያዩ ውሳኔዎችን ማሳለፉንም ጠቁመዋል። ከመጪው ሰኞ ጀምሮ የአይን ሞራ ግርዶሽ የሕክምና አገልግሎት እንደሚሰጥ የወልዲያ አጠቃላይ ስፔሻላይዝድ ሆስፒታል ስራ አስኪያጅ ፍስሐ የኋላ ለአሻም ተናገሩ። በከተማዋ አሁን ያለው የጸጥታ ሁኔታ አንጻራዊ መሆኑ ተገምግሞ አገልግሎቱ እንዲሰጥ መወሰኑን የሆስፒታሉ ስራ አስኪያጅ ከአሻም ጋር በነበራቸው ቆይታ ተናግረዋል። ተጨማሪ ዘገባ አለን። የወልዲያ አጠቃላይ ስፔሻላይዝድ ሆስፒታል ሂማሊያን ካታራክት ፕሮጀክት ከሚባል ግብረሰናይ ድርጅት ጋር በመተባበር ለ5 ቀናት የሚቆይ ነጻ የአይን ሕክምና እንደሚሰጥ አስታውቋል። ሆስፒታሉ ኔፓል ሀገር ከሚገኘው ግብረሰናይ ድርጅት ጋር በመተባበር በየሩብ ዓመቱ አገልግሎቱን እየሰጠ እንደሚገኝ አሻም ከሆስፒታሉ ያገኘችው መረጃ ያመለክታል። በአሁኑ ወቅትም በዚህ ዓመት ሁለተኛውን ዙር የአይን ሞራ ግርዶሽ ቀዶ ሕክምና አገልግሎት ከየካቲት 17 እስከ 22 2017 ዓ.ም ድረስ ባሉት አምስት ተከታታይ የስራ ቀናት እንደሚሰጥ የወልዲያ አጠቃላይ ስፔሻላይዝድ ሆስፒታል ስራ አስኪያጅ ፍስሐ የኋላ ለአሻም ነግሯታል። በአንድ ዓመት ውስጥ ለ2500 ታካሚዎች ሕክምናውን ለመስጠት እቅድ መያዙን ተናግረው በሰሜን ወሎ ዞን በሚገኙ ሁሉም ወረዳዎች የቅድመ ልየታ ስራ መከናወኑን ገልጸዋል።
የአይን ዘመቻን በተመለከተ ከ Himalayan Cataract Project ከሚባል ግብረሰናይ ድርጅት ጋር አጠቃላይ የአይን ሞራ ግርዶሽ ላለባቸው ታካሚዎች በየዓመቱ በዘመቻ መልክ ተደራሽ እናደርጋለን እና አጠቃላይ በዓመቱ ለ2500 የአይን ችግር ላለባቸው ማህበረሰብ ክፍሎች ተደራሽ እንሆናለን ብለን ነው በእቅድ ደረጃ የያዝነው። ነገር ግን ያው 2500ውን አንድ ጊዜ ጠርቶ address ለማድረግ ስለሚያስቸግር ያንን ከፋፍሎ መስጠት ተገቢ ስለሆነ 500 የማህበረሰብ ክፍሎች ተደራሽ እናደርጋለን ብለን ነው በእቅድ ደረጃ የያዝነው ለአምስት ተከታታይ ቀን። በአሁኑ 500 ነው እቅዳችን። ያው ነገር ግን ሰው ከመጣ ደግሞ አንመልስም፣ አገልግሎቱን እንሰጣለን። ከፋፍለን ከፋፍለን በ quarter ስለከፋፈል ነው ማለት ነው። አሁን 500 እንሰራለን። ቀጣይ ግንቦት አካባቢ ደግሞ ወደ 1000 አካባቢ እቅዳለን። ከዛ ቀጣይ መስከረም ላይ 1000 እቅዳለን። አጠቃላይ 2500 የአመቱን እቅድ እናሳካለን ብለን ነው በእቅድ ደረጃ የያዝነው። 500 ብለን አቅደን ነበር እኛ የተነሳ ነው፣ ግን ወደ 637 የሚሆኑ የማህበረሰብ ክፍሎችን ተደራሽ ማድረግ ተችሏል። ሰሜን ወሎ ዞን ጤና መምሪያ ጋር በጋራ በቅንጅት ነው እየሰራን ያለ ነው። ምናልባት የቅድመ ልየታው ስራ በእያንዳንዱ ወረዳ ተጀምሯል። ስለዚህ እሱ ተጠናክሮ የሚቀጥል ከሆነ እና ታካሚዎቹ ደግሞ በተመደበላቸው የጊዜ ገደብ መሰረት መተው አገልግሎት ማግኘት የሚችሉበት እድል ከተፈጠረ ቅድም እንዳልኩ ያው ከእቅድ በላይ መስራት የሚቻልበት እድል።
የሕክምና ዘመቻው በመጪው ሰኞ እንደሚጀምር የተናገሩት ስራ አስኪያጁ ካለፈው ዓመት ተሞክሮ አንጻር ታካሚዎች በአጭር ጊዜ የአይን ብርሃናቸው ተመልሶ ሕክምና ውጤታማ መሆኑን ማየት ችለናል ሲሉ ተናግረዋል።
Campaign ኑ ከየካቲት 17 እስከ የካቲት 22 ድረስ ለ5 ተከታታይ ቀን ወልዲያ ሆስፒታል ውስጥ ይሰጣል። አይን ሞራ ግርዶሽ ቀዶ ሕክምና ያው ውጤቱም በአጭር ሰዓት ውስጥ ነው የምታየው። ምናልባት እኛ ጋር ቀዶ ሕክምናው ከተሰራላቸው በኋላ በሚቀጥለው ቀን አይናቸው ይገለጣል። አይናቸው ተገልጦ ማየት ጀምረው ነው የሚሄዱት። ስለዚህ እስካሁን አጠቃላይ በነበሩን ዘመቻዎች እና በነበሩን campaign ኖች አጠቃላይ ያለው አፈጻጸም በጣም ጥሩ የሚባል በፕሮጀክቱ ይሰራል። የጥራት ደረጃው ምን ያክል ነው፣ የተሰራላቸው ሰዎች ምን ያክሉ የአይን ብርሃናቸው ተመልሶ ወደ መደበኛ ስራቸው ተመልሰዋል የሚለውን በተቀመጠ የጊዜ period መሰረት የጥራት ማረጋገጫ ይሰራል ፕሮጀክቱ እና በዛም እንደ ተቋም ያለው አፈጻጸም በጣም የተሻለ ነው። እንዳልኩ ግን በተሰራላቸው በሚቀጥለው ቀን አይናቸው ተገልጦ ሰዎቹ ማየት ጀምረው ስለሚሄዱ ደስታቸውን celebrate አድርገው ነው እዚህ ተቋሙ ላይ የሚሄዱት። ከዛ ውጭ ግን በ2 ሳምንት፣ በሶስተኛው ሳምንት እና በመጨረሻው አንድ ወር senior ሐኪሞች ውስጥ ታካሚዎቹ ባሉበት አካባቢ ሄደው ሰብስበው progress ኡን አይተው ለይተው ይመጣሉ እና ከዚህ አንጻር ውጤቱ በጣም በአጭር ጊዜ የሚታይ በጣም ውጤታማ የሆነ፣ ሰዎቹም ደግሞ በቀላሉ ወደ አይን ብርሃናቸው ሊመለስ የሚችል ነውና ግን ካልታከመ ደግሞ የመጨረሻ ደረጃ ደርሶ የአይን ብርሃን ሊያጠፋ የሚችል በሽታ ስለሆነ ውጤቱም በአጭር ሰዓት ነው ማየት የሚቻለው።
የወልዲያ ከተማ ከሰሜኑ ጦርነት ጀምሮ ባሉት ዓመታት የሰላም እጦት ከሚስተዋልባቸው ከተሞች አንዷ እንደነበረች ይታወሳል። የጸጥታ መደፍረስ በሁሉም ዘርፍ የራሱ የሆነ አሉታዊ ሚና እንዳለው የተናገሩት ስራ አስኪያጁ በተለይ በጤናው ዘርፍ ላይ የተለየ ጫና እንደሚያሳድር አብራርተዋል። ነገር ግን በአሁኑ ወቅት በከተማዋ አንጻራዊ ሰላም መስፈኑ ተገምግሞ ሕክምናውን ለመስጠት የሚያስችል ሁኔታ በመኖሩ የአይን ሞራ ግርዶሽ ቀዶ ሕክምና አገልግሎት እንዲሰጥ መደረጉን ፍስሐ ከአሻም ጋር በነበራቸው ቆይታ አስረድተዋል።
የጸጥታ አለመኖር ያው ጤና ሴክተሩ ላይ ብቻ ሳይሆን ሁሉም ላይ impact ይኖረዋል። ጤና ተቋም ላይ ሲሆን ደግሞ በአንድ በኩል ያው በተለያየ ምክንያት የሚፈጠረው የጸጥታ መደፍረስ ጤና ሴክተሩ ላይ ጫና ይኖረዋል። አንደኛው የሕክምና ጫናው ላይ ከፍተኛ የሆነ የታካሚዎች ቁጥር ወደ ተቋም መምጣት ይኖራል። በሌላ በኩል ደግሞ በተለይ እነዚህ ተከታታይ ታካሚዎቻችን ጊዜና ወቅት ተመቻችቶላቸው የትራንስፖርት access ኖሮ ወደ ተቋም መምጣት ካልቻሉ የማቋረጥ እድልም ይኖራቸዋል። ስለዚህ በአንድ በኩል ተቋሙ ላይ ጫና ይፈጥራል። ወቅታዊ የሆኑ የሕክምና ፍላጎቶች ይኖራሉ። በሌላ በኩል ደግሞ እነዚህ chronic የምንላቸው ታካሚዎች ጋር ተያይዞ የትራንስፖርት ችግር፣ ከቦታ ቦታ ተንቀሳቅሶ ያለመታከም ችግር ሲኖር ደግሞ ሕክምናቸውን አቋርጠው ለከፋ ችግር የመዳረግ ነገር ይኖረዋል። ግን እንዳልኩ አሁን ላይ ያለው ወልዲያ ላይ በጣም አንጻራዊ የሆነ ሰላም ስላለ መጥተው ታካሚዎቹ አገልግሎት ለማግኘት ይህንን campaign ም ለመስራትም የሚያስችል ነገር አለ ብለን ገምግመን ነው ወደዚህ ተግባር የገባነው። ምክንያቱም normally መደበኛ የሕክምና አገልግሎት እየሰጠን ስለሆነ ማንኛውም ከመደበኛ የሕክምና አገልግሎት ተለይቶ አይታይም በሚል አስበን ስለሆነ አሁን በእያንዳንዱ የገጠር ቀበሌዎች ሄደን የልየታ ስራውንም ባለሙያዎቻችን እየሰሩ ስለሆነ ያን ያክል ለ campaign ኑ እንቅፋት ይሆናል የሚል እምነት የለኝም። አንጻራዊ ሰላም ስለሆነ አሁን ማለት ነው።
የተፈጥሮና ሰው ሰራሽ አደጋ በገጠማቸው አካባቢዎች የሚገኙ እናቶችና ህጻናትን ሕይወት ለመታደግ ተንቀሳቃሽ ክሊኒኮች አገልግሎት እንዲሰጡ እየተደረገ መሆኑን የጤና ሚኒስቴር ለአሻም ገለጸ። የጸጥታ ስጋት ባሉባቸው አካባቢዎች ያሉ ነፍሰ ጡር እናቶችና ህጻናት የሕክምና አገልግሎት እንዲያገኙ የሚያስችል አሰራር መመሪያ ተዘጋጅቶ ተንቀሳቃሽ ጤና አገልግሎትና የስርዓተ ምግብ ቡድን ተቀጥሮ እየሰራ መሆኑን ሚኒስቴሩ ገልጸዋል። ባልደረባችን መስከረም አዲሱ ተጨማሪ አላት።
በኢትዮጵያ በተለያዩ ጊዜያት ሰው ሰራሽና የተፈጥሮ አደጋዎች እንደተከሰቱ የሚታወስ ነው። ከዚሁ ጋር ተያይዞ የተፈጥሮና ሰው ሰራሽ አደጋ በደረሰባቸው አካባቢዎች እንዲሁም የጸጥታ ስጋት በሆኑ ቦታዎች የሚገኙ ነፍሰ ጡር እናቶችና ህጻናት የሕክምና አገልግሎት እንዲያገኙ እንዲሁም የጤና መድኃኒት አቅርቦት ተደራሽነትን በሚመለከት የጤና ሚኒስቴር እየሰራ ያለው ስራ ምን ይመስላል ስትል አሻም ጠይቃለች። በሀገሪቱ በገጠሙ የሰው ሰራሽና የተፈጥሮ አደጋዎች ምክንያት የጤና አገልግሎት ተደራሽ ያልሆኑ ነፍሰ ጡር እናቶችና ህጻናት የሕክምና አገልግሎት እንዲያገኙ የጸጥታ ስጋት ባሉባቸው እንዲሁም የተፈጥሮ አደጋ በተከሰተባቸው አካባቢዎች ተንቀሳቃሽ ክሊኒኮችን በማዘጋጀት የእናቶችንና ህጻናትን ሞት ለመግታት እየተሰራ መሆኑን በጤና ሚኒስቴር የእናቶች ጤና ፕሮግራም አስተባባሪ ሲስተር ዘምዘም መሐመድ ለአሻም ተናግረዋል።
ተደራሽ ያልሆኑ ይህን የሰው ሰራሽና እንደዚሁም ደግሞ በተፈጥሮ ከአየር ንብረት ጋር ተያይዞ ከቦታ ቦታ move የሚያደርጉ ቤተሰቦቻችንን፣ ነፍሰ ጡር እናቶችንም፣ ለመውለድ የደረሱ ህጻናትና ጨቅላ ህጻናትን ታሳቢ ባደረገ መልኩ ሁለት አይነት approach ተጠቅሟል። አንደኛ ተንቀሳቃሽ ክሊኒኮችን ሙሉ like አንድ ክሊኒክ ስትሄጂ ሊኖረው የሚገባው አይነት setup ያላቸው ትልልቅ መኪናዎች ከነ ባለሙያዎቹ መድቦ እያሰራ ከክልል ጋር ተናቦ ቀጥታ direct መንግስት ከዚህ የሚሰጠው መኪናና ግብአት ነው። ክልሎች ግን የሰው ኃይልም ይቀጥራሉ። ሌላ additional ግብአትም ካስፈለገ ያን አሟልተው ባለሙያዎቻቸውን ያሰማራሉ በዛ መኪና። ያ መኪና ነፍሰ ጡር እናቶችን ያያል። በጣም remote የሆነ አካባቢ ድረስ ሄዶ ጨቅላ ህጻናትን፣ ክትባትን፣ ስርዓተ ምግብንና ምግብን በተመለከተ screening ሆነ እንዲሁም ደግሞ screen ማድረግ አገልግሎቱንም የክትባትም ሌሎችም አገልግሎት የሚሰጥበት situation ነው ያለው።
አክለውም ፍትሐዊነት በሚያስፈልጋቸው አካባቢዎች ያሉ ነፍሰ ጡር እናቶችና ህጻናት የአገልግሎቱ ተደራሾች እንዲሆኑ የሚያስችል የአሰራር መመሪያ ተዘርግቶ በመንግስትና አጋር አካላት ጋር በትብብር የተንቀሳቃሽ ክሊኒክና የስርዓተ ምግብ ቡድን ተቋቁሞ አገልግሎት እየተሰጠ ይገኛል ይላሉ።
Equity የሚፈልጉ ይሄ ፍትሐዊነት የሚያስፈልጋቸው area ላይ በጣም ሩቅ የሆኑ ሶማሌ አካባቢ፣ አፋር፣ ሰቆጣም እንዲሁም ደግሞ ኦሮሚያ ደግሞ ቦረና፣ ጉጂ እነዚህ በቃ ደቡብ ላይ ደግሞ እነ ቤንች ማጂ የመሳሰሉ area ዎችን ጋምቤላም ታሳቢ ባደረገ መልኩ አሰራር መመሪያም ተዘጋጅቶ የተንቀሳቃሽ የጤናና የስርዓተ ምግብ ቡድን እንግዲህ ተቀጥሮ ስራ እየሰራ ያለበት ሁኔታ አለ። በተለይ ሁለቱ ክልሎች ላይ ሶማሌና አፋር ላይ በጣም ብዙ ተንቀሳቃሽ የጤናና የስርዓተ ምግብ ቡድን አለ። ትግራይም አካባቢ እንዲሁ አለ። አማራም ደግሞ ወሎ፣ ደቡብ ወሎ፣ ቦረናም አካባቢ የሆነ ከጉጂ adjacent የሆነ አካባቢ እንዲሁ ይሄ ቡድን አለና በዚህ አይነት መልኩ አገልግሎቱን ተደራሽ ለማድረግ የተሄደበት ሁኔታ አለ። በመንግስት ብቻ አይደለም፣ በአጋር ድርጅቶችም እነዚህ area ላይ የሚሰሩ አሉ። ከእነሱ ጋር እየተናበብን አገልግሎቱ የሚሰጥበት ሁኔታ ነው ያለው ማለት ነው።
አገልግሎቱ በሚሰጥባቸው አካባቢዎች የሚሰማሩ ባለሙያዎች እጥረት እንደሚገጥም፣ ነገር ግን ይህንን ችግር ለመፍታት በአካባቢው በሚገኙ የጤና ተቋማት ጋር በማስተባበር የሚፈታ ጉዳይ መሆኑ ተገልጿል። የአገልግሎት ተደራሽነት ጋር ተያይዞ የትራንስፖርት ችግር እንዲሁም የግብዓት እጥረቶች ሲከሰቱ በቦታው ከሚገኙ የጤና ተቋማትና የጸጥታ አካላት ጋር በመቀናጀት እየተፈታ የሚሰራ ነው ሲሉ አስተባባሪዋ ይገልጻሉ።
የሰው ኃይል እጥረት አንጻራዊ ነው። በቂ ነው በቂ አይደለም ስንል ፕሮግራሙን ማሰራት የሚችል ያህል ካለ ያው accept ታደርጊያለሽ ያለውን situation ተረድተሽ ማለት ነው። ይሄ ቡድን አለ፣ ይሄ ተንቀሳቃሽ ቡድን አለ። Additionally ደግሞ በቅርብ ርቀት ጤና ተቋማት ይኖራሉ። ከነዛ ጤና ተቋማት ጋር ትልቁና best ነገሩ ወደ ነበሩበት መመለስ ነው፣ የተፈናቀሉ ካሉ ማለት ነው። If not ግን ተፈናቅለውም አገልግሎቱን ተደራሽ ለማድረግ የመጀመሪያው step ከቅርበት ለእነሱ ካሉበት area ቅርበት ካለው ጤና ተቋማት ጋር ማስተሳሰር ነው። የችግር የሚነሱ እንግዲህ አንዳንዴ ያው መንገድ travel ለማድረግ መንገድ ላይ የጸጥታ ችግር ምናምን ሊያጋጥማቸው ይችላል። እንግዲህ እኛ ስልጠና ስንሰጥ የሚነግሩን ነገሮች እንዲህ አይነት ቦታ ለመንቀሳቀስ አስበን እንዲህ አይነት ቦታ አገልግሎትን ሄደን መስጠት አልቻልንም። እንግዲህ አንዱ የጸጥታ ችግር ነው። አንዳንዴ የግብዓት መቆራረጥ ሊያጋጥም ይችላል። በተለይ እነዚህ ተደራሽነታቸው የሚያስቸግሩ በአንድም ሆነ በሌላ መልኩ intervention አገልግሎቱ እየተሰጠ ያለበት አካባቢ ትልቁ ነገር አንዳንዴ transportation ችግር ይገጥማቸዋል። Mainly ግን ክሊኒኩ ያለበት አካባቢ full package ስለሆነ ክሊኒኩ ሳይሆን ይሄ በውሎ ገብ ተንቀሳቃሽ ቡድኑ የሚሰራበት አካባቢ sometimes ለመንቀሳቀስ የሚይዛቸው ነገሮች security issue ሊሆኑ ይችላል እና እንዲህ አይነት ነገሮች ያጋጥማቸዋል። የግብዓት መቆራረጥ ሊኖር ይችላል። እንግዲህ main የሚያነሷቸው እነዚህ ናቸው።
የእናቶችና ህጻናትን ሞት ለመቀነስ የተጀመሩ ስራዎች ተጠናክረው እንደሚቀጥሉም ተገልጿል።
ተመልካቾቻችን ዜናዎቻችን ቀጥለዋል። አሁን ደግሞ ከዓለም አቀፍ የዜና አውታሮች ወዳገኘናቸው መረጃዎች እናልፋለን። በሄይቲ ከፍተኛ ቁጥር ያላቸው ታዳጊዎች መሳሪያ እንዲይዙ እየተገደዱ እንደሚገኙና በቡድን ግጭት ውስጥ እንዲሳተፉ እየተደረገ እንደሚገኝ አምነስቲ ኢንተርናሽናል አስታውቋል። ባልደረባችን ኃይለ ገብርኤል ታደሰ በዝርዝር ተመልክቶታል።
እንደ ሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል መረጃ የሄይቲ ታዳጊ ልጆች በቡድን ግጭት ውስጥ ያላቸው ተሳትፎ እየጨመረ መምጣቱንና መሳሪያ እንዲይዙ እየተገደዱ እንደሚገኙ ገልጿል። የሰብአዊ መብት ተሟጋች ድርጅቱ ቃለ መጠይቅ ካደረገላቸው 51 ህጻናት መካከል አንዱ ከጎኑ እንዲታገል በወንበዴዎች በየጊዜው ግፊት ይደርስበት እንደነበር ተናግሯል። ከፊቴ ሰዎችን ገድለው ገላቸውን እንዳቃጥል ጠየቁኝ፣ ነገር ግን ለዛ ልቤ አልፈቀደልኝም ሲል ማንነቱ እንዲገለጽ ያልፈለገ ታዳጊ ተናግሯል። በተጨማሪም ከ30 እስከ 50% የሚገመተው የወሮበሎች ቡድን አባላት አሁን ላይ ህጻናት መሆናቸውን ዩኒሴፍ ገልጿል። አምነስቲ ኢንተርናሽናል ልጆቹ ምንም አማራጭ እንደሌላቸውና ተሳትፏቸው በዋነኛነት በረሃብ ወይም በፍርሃት ምክንያት ነው ብሏል። በሄይቲ ወደ 2 ሚሊዮን የሚጠጉ ሰዎች በረሃብ አፋፍ ላይ ይገኛሉ። በተጨማሪም ከ1 ሚሊዮን በላይ ህጻናት በቡድን ቁጥጥር ስር ባሉ አካባቢዎች እንደሚኖሩ ይገመታል። 85% የዋና ከተማዋ የፖርት ኦ ፕሪንስ በእነሱ አገዛዝ ስር ይገኛል። አንድ ማንነቱ እንዲገለጽ ያልፈለገ የ16 ዓመት ታዳጊ ለአንድ የወሮበሎች ቡድን ስራዎችን ለመስራት እንደተከፈለው ገልጾ በዚህም በወንበዴዎች ቁጥጥር ስር መሆናቸውንና በዚህ ላይም ምንም ልታደርጉ የምትችሉት ነገር የለም ሲል ተናግሯል። ጥናቱ ካለፈው ዓመት ግንቦት እስከ ጥቅምት በድምሩ 112 ቃለ መጠይቆችንና ጥናቶቹም ላይ ተመስርቶ ታዳጊዎቹ ልጆች የወረበሎች ቡድን ትዕዛዝን ለመከተል ፈቃደኛ ካልሆኑ እነሱ ወይም ቤተሰባቸው ይገደላሉ ሲሉ አምነስቲ ገልጿል። አምነስቲ ኢንተርናሽናል እንደገለጸው ታዳጊዎቹ በወረበሎች አደጋ ስጋት ብቻ ሳይሆን ለእነርሱ እየሰሩ ናቸው ብለው ለሚያምኑ የፖሊስ መኮንኖችም ጭምር አደጋ ላይ ናቸው ብለዋል። በተጨማሪም ልጃገረዶችና ወጣት ሴቶችም በቡድን አባላት በጋራ ተደፍረው በግንኙነት በሚተላለፉ በሽታዎች መያዛቸውን ገልጿል። አንድ ታዳጊ በስድስት ሰዎችና እህቷ ደግሞ በሌሎች አምስት ሰዎች ተደፍራለች። ማንነቱ ያልተገለጸ ታዳጊ ታናሽ እህት በቃለ መጠየቁ ላይ በጣም ብዙ ደም ነበር ብላለች። በአምነስቲ ኢንተርናሽናል ቃለ መጠይቅ ከተደረገላቸው መካከል ብዙዎቹ ጥቃታቸውን ለባለስልጣናቱ ሪፖርት የማድረግ ሀሳባቸው ላይ ይሳለቁባቸዋል ብለዋል። በበርካታ የወረበሎች ቡድን አባላት ታፍና የተደፈረችው የ16 ዓመቷ ልጅ እንደምትናገረው እየቀለድክ ነው፣ የሚቻል አይደለም፣ ፖሊስ የለም፣ በከተማው ውስጥ ብቸኛው ዋና አዛዥ የወረበሎች ቡድን አባላት ናቸው ብላለች። በተመሳሳይ ብጥብጡ የአካል ጉዳትና ሞትንም አስከትሏል። አንዲት የ14 ዓመቷ ልጅ በመስከረም 2024 አንድ ጥይት ከንፈሯን እንዴት እንደመታት ተናግራለች። ከ3 ወራት በፊት የ17 ዓመት ወንድሟ በጥይት ተመቶ ሕይወቱን አጥቷል። በሕይወቴ ውስጥ ትልቁ አቅም ያጣሁበት ጊዜ ነበር። ከዚያን ጊዜ ጀምሮ እንዴት ደስተኛ መሆን እንዳለብኝ አላውቅም ስትል ትናገራለች። ጥቃቱ በተለይ የአካል ጉዳተኛ ህጻናት ላይ የሚበረታ ሲሆን አንዳንዶቹ በአካባቢያቸው ድንገተኛ የወረበሎች ጥቃት ሲሰነዘርባቸው በክራንቻቸውና ዊልቸር ለማምለጥ አስቸጋሪ እንደሚሆንባቸው ይገልጻሉ። አምነስቲ ኢንተርናሽናል የሄይቲ መንግስት ህጻናትን በተሻለ ሁኔታ እንዲደግፍ፣ ትምህርት ወደ ነበረበት እንዲመልስ፣ የአእምሮ ጤና አገልግሎት እንዲሰጥ ጠይቋል። ህጻናት ወደ ህብረተሰቡ ለማዋሃድ የሚረዳ ስልጠናና ደህንነትን ጨምሮ ተጨማሪ ግብዓቶች እንደሚያስፈልጉም ገልጿል። የዓለም አቀፉ ማህበረሰብ በባዶ ቃል መግባቱን መቀጠል የለበትም ሲል አምነስቲ ገልጿል። በተጨማሪም ሀገሪቷ ወንዶችና ሴቶችን ከተደጋጋሚ የወረበሎች ቡድን ጥቃት ለመታደግ አፋጣኝና ቀጣይነት ያለው የቴክኒክና የገንዘብ ድጋፍ ፈልጋለች። እንደ አውሮፓውያን አቆጣጠር በ2023 128 ህጻናት መገደላቸውን የተባበሩት መንግስታት ድርጅት ገልጿል። አሃዙ ለባለፈው ዓመት ባይገኝም በ2024 ከ5600 በላይ ሰዎች ተገድለዋል ተብሏል። በገንዘብ ያልተደገፈና በቂ ሰራተኛ የሌለው የሄይቲ ብሔራዊ ፖሊስ በተባበሩት መንግስታት ድርጅት ከሚደገፈው በኬንያ ፖሊስ ከሚመራው የወሮበሎች ጥቃት ለመከላከል ከሚረዳው ተልዕኮ ጋር አብሮ በመስራት ላይ ይገኛል። ነገር ግን ተልዕኮ የገንዘብና የሰው ኃይል እጥረት በመኖሩ ዩኤስና ሌሎች ሀገራት ወደ ተባበሩት መንግስታት የሰላም ማስከበር ተልዕኮ ለመቀየር ግፊት ሲያደርጉም ቆይተዋል።
ተመልካቾቻችን፣ ዜናዎቻችን ከማጠናቀቃችን በፊት ርዕሰ ጉዳዮችን በድጋሚ ላስታውሳችሁ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አዲስ አበባ ገቡ። የአፍሪካ ድምፅ በዓለም አቀፍ መድረክ እንዲሰማና ህብረቱ እንዲጠናከር በተከናወኑ ስራዎች አበረታች ስኬቶች መመዝገባቸው ተመላከተ። ከመጪው ሰኞ ጀምሮ የአይን ሞራ ግርዶሽ ቀዶ ሕክምና አገልግሎት መሰጠት እንደሚጀምር የወልዲያ አጠቃላይ ስፔሻላይዝድ ሆስፒታል ስራ አስኪያጅ ፍስሐ የኋላ ለአሻም ተናገሩ። የተፈጥሮና ሰው ሰራሽ አደጋ በገጠማቸው አካባቢዎች የሚገኙ እናቶችና ህጻናትን ህይወት ለመታደግ ተንቀሳቃሽ ክሊኒኮች አገልግሎት እንዲሰጡ እየተደረገ መሆኑን የጤና ሚኒስቴር ለአሻም ገለጸ። ከውጭ በሄይቲ ከፍተኛ ቁጥር ያላቸው ታዳጊዎች መሳሪያ እንዲይዙ እየተገደዱ እንደሚገኙና በቡድን ግጭት ውስጥ እንዲሳተፉ እየተደረገ እንደሚገኝ አምነስቲ ኢንተርናሽናል አስታወቀ። የዛሬ ሐሙስ የካቲት 6 ቀን 2017 ዓ.ም የ17 ዜናዎች በዚህ መልኩ ተጠናቀዋል። አብራችሁን ስለነበራችሁ ከልብ እያመሰገንኩ የምሰናበታችሁ ተረኛ አሳላፊው ብርሃን ሸቲ ነኝ። ከቀሪ የጣቢያችን አሻም ቴሌቪዥን ዝግጅቶች ጋር መልካም ቆይታ ተመኘሁ። አሻም ለኢትዮጵያችን።